የእናት ፍቅር የፈጠረው ተአምር። ወጣት ቅዱስ ኤፍሬም በእናቱ ህመም ተነሳስቶ የሰራው የ rehabilitation glove መሳሪያ። አዲስ አበባ። የእናቱን እንባ በማበስ ቃል የገባው የወጣት ቅዱስ ኤፍሬም በሺዎች የሚቆጠሩ ስትሮክ ታማሚዎች ተስፋ የሰነቀለት አዲስ ፈጠራ ይዞ ብቅ ብሏል። የአዲስ አበባ ዩኒቨርሲቲ የ industrial design ምሩቅ የሆነው ቅዱስ ከ8 ዓመታት በላይ በስትሮክ ህመም ስትሰቃይ የነበረችው እናቱን ለመርዳት ባደረገው ጥረት እጅግ ዘመናዊ የሆነ የእጅ እንቅስቃሴ ድጋፍ መሳሪያ rehabilitation glove በመፍጠር ተመርቋል። ቅዱስ ኤፍሬም እናቱ በድንገት ሰውነታቸው paralyzed እንደሆነባቸው፣ እጃቸው እንደማይሰራና መናገርም እንደተሳናቸው ያስረዳል። እያነከሰችም ቢሆን እኔን ለማሳደግ ብዙ ውጣ ውረዶች አሳልፋለች የሚለው ቅዱስ፣ እናቱ በአንድ የምረቃ ፕሮግራም ላይ በዙሪያው ያሉ ሰዎች ሲያናግሯት መልስ መስጠት ባለመቻሏ ስታለቅስ ማየቱ ለዚህ ታላቅ ውሳኔ እንዳበቃው ገልጿል። ከ8 ዓመት በላይ በስትሮክ ህመም የተጎዳችው እናቴን ለማስደሰትና ለመርዳት ስል በአዲስ አበባ ዩኒቨርሲቲ ትምህርቴን ለመማር ወሰንኩ ስል ቅዱስ ለኢቢሲ ሎስትሪም ተናግረዋል። ለ4 ዓመታት በትጋት የመማር የመመረቂያ ፕሮጀክቱን ለእናትዮ ችግር መፍትሄ ለመስጠትና ለህብረተሰቡ ለመድረስ ያለመ መሆኑን ገልጿል። የቤቴን ችግር ለመቅረፍ የተማርኩት ትምህርት ለኢትዮጵያውያን ብቻ ሳይሆን ለአፍሪካም ጉልህ ሚና እንዳለው በተለያዩ ኩባንያዎች አስተያየት እየተሰጠኝ ነው ብለዋል። ቅዱስ የሰራው ይህ የድጋፍ መሳሪያ እጃቸው paralyzed ለሆኑ ሰዎች ሰውነታቸው መስራት እንዲችል ይረዳል። ከሁሉም በላይ ደግሞ እናቱ ራሳቸው የድጋፍ መሳሪያውን ተጠቅመው እጃቸውን ማንቀሳቀስ መቻላቸው ለቅዱስ ታላቅ ደስታና እርካታን ሰጥቷል። ይህ አብዮታዊ ፈጠራ ያዩት መምህራኖችም እናት ወለደች፣ አንተ ደግሞ እናትህን ወለድካት የሚል ልብ የሚነካ አስተያየት በመስጠት አድናቆታቸውን ገልጸዋል። ከተሰራ የማይቻል የለም፣ እግዚአብሔር ብዙ አስችሎኛል የሚለው ቅዱስ ኤፍሬም ከጎኑ በመሆን ለደገፉት ሁሉ ምስጋናውን አቅርበዋል። ይህ ወጣት በቁርጠኝነትና በእናት ፍቅር ተነሳስቶ የሰራው ስራ ለብዙዎች አርአያ በመሆን የቀረበ ነው። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና አጫጭር መረጃ ያገኙ። ሰላም ቆዩልኝ።